ታምረኛ አምላክ ታምር እየሰራ ነው።
ዛሬ ከአእምሮ በላይ የሆነና እጅግ የሚያስደንቅ የእግዚአብሔርን ክንድ አይቻለሁ።
እግዚአብሔር ወርዶ ነው እየሰራ ያለው በነቢዩ።
እብድ የሆኑ ሰዎች፣ በሰንሰለት ታስረው የነበሩ ሰዎች ሲፈወሱ አይቻለሁ።
ከአእምሮ በላይ ነው። መገመትም መናገርም የማይቻል ነው።
ይሁን ሙስሊም ክርስቲያን ሳይል ኢየሱስ ክርስቶስ ይፈውሳል፣ አይተናል።
ከአእምሮ በላይ የሆነ ነገር ነው። በነቢይ ዘካርያስ ላይ እየጨመረ እየበዛ እየጨመረ እየበዛ ነው የሄደውና
እግዚአብሔርን ስራ፣ ትልቅ ድንቅ ስራ፣ ሽባው ሲተረተር፣ ያበጠው ሲፈወስ፣ ኢየሱስ ክርስቶስ ድንቅ ስራውን እያደረገ እንዳለ አይተናል።
እዚህም መጥተን በቲቪ የምናየውን በተአምር ደግሞ በህይወታችንም በቤታችንም
በጣም ታምራት እንደሰራ ነው ያየሁትና በአይኔ እግዚአብሔር ወርዶ ነው እየሰራ ያለው በነቢዩ።
እግዚአብሔር የሚያደረገውን ነገር በአይናቸው አዩ፣ እኛም በአይናችን አየን እና ድንቅ ነው።
በዚህ church እግዚአብሔር እጁን ዘርግቶ ታላቅነቱን እየገለጸ
የተሰበረውን የተጣመመውንም ሲጠግን ሲያስተካክል ሳይ ነበር።
በጣም ይገርመኝ ነበር። በጣም ብዙ ነገር እደነቅ ነበረ። በቃ በጣም ደስ ይለኝ ነበር።
በጣም የእግዚአብሔርን ክብር ያየሁበት ጉባኤ ነውና
እግዚአብሔር ሲያስደንቀን በአይኔ አይቻለሁ። እውነት የሆነው ነገር ይሄ ነው።
እግዚአብሔር ይሄንን አገልግሎት ለዚች ምድር ለሕዝባችን ፈውስ፣ ከእስራት የምንፈታበት፣ ከቋጠሮ የምንላቀቅበት።
ስለዚህ እንዲህ እንዲህ አይነት ችግር ያለው ሰው ሁሉ መጥቶ በነፃ እንዲሁ እንዲያው ብሎ የተሰጠንን እንዲሁ በነፃ ይሄን ፈውስ ይዘን መሄድ እንችላለን።
የታመመም የተሰበረም ሁሉ ነገር በሁሉም ችግር ላይ ያለ ወደዚህ ቤተ ክርስቲያን ቢመጣ ብዬ መልእክቴን አስተላልፋለሁ።
ወደ ገጠር ወጥቶ በፈረስ በእግር እየሄዱ እያንዳንዱን ቤት እያንኳኩ የሚያደርጉትን አገልግሎት በምናይበት ጊዜ በጣም እንማጸናለን፣ በጣም እንጸልያለን። ቤታችን ውስጥ ነን እውነተኛ አገልግሎት።
በጣም ይሄ በገጠር ባለው አሁን ይሄ በኮሮና ምክንያት ሁሉም በ church በተዘጋበት ሰዓት እሱ ሄዶ በየገጠሩ ያየሁት ነገር በጣም እጅግ በጣም አስደንቆኛል።
እኔ ምንን አስታወሰኝ? የድሮ የአባቶቻችንን የወንጌል ድርሰት ነው ያሰብኩት። አባቶቻችን አያት ቅድመ አያቶቻችን በፈረስ በእግር የእግራቸው ጫማ እስከሚያልቅ ድረስ ነው ወንጌልን ያዳረሱት። እሱን ነው ያየሁት በሱ። ዘመኑ ይባረክ። ወጣት ነው እሱ፣ ከተማ ውስጥ ነበረ ማገልገል እንደሱ አይነት ወጣቶች የሚያገለግሉት። እሱ ግን ገጠርን እየደረሰ ነው።
ስሞትን፣ የመጡበትን አድራሻና ያዩትን ነገር እስኪ ለተመልካቾቻችን ንገሩልን።
በመጀመሪያ እግዚአብሔር የተመሰገነ ይሁን።
አሜን።
ከዛ ቀጥዬ እኔ ስለዚህ church በ TV ቤታችን ውስጥ ሆነን ነው የምንከታተለው። ከዛም በአካልም ተገኝተን ቅዳሜ ዕለትም እኔም ባለቤቴም መጥተን ተገልግለናል። ይዘን የመጣ ነው ጥያቄ ቋጠሮ አንድም ሳይቀር የእግዚአብሔር ሰው ነቢይ ዘካርያስ በሚጸልይበት ጊዜ እኛ ከእስራት ተፈተን፣ ከዘመናት ቋጠሮ ተፈተን፣ እግዚአብሔር ፈውሶን ወደ ቤታችን ገባን። የመጣንበት ከአዳማ ነው። በሰላም ነው ወደዛ የተመለስነው። ትናንት አጋጣሚ ሆኖ የእረፍት ቀን ነው ስለተባለ በትናንትናው አልተገኘንም። በዛሬው ዕለት ግን እኔ ሌሊት 11 ሰዓት ተነስቼ መጣው። እዚህ ከመጣው ጀምሬ ደግሞ የእግዚአብሔርን ስራ በሚያይበት ጊዜ በዚህ church እግዚአብሔር እጁን ዘርግቶ ታላቅነቱን እየገለጸ ተአምርን የምናይበት፣ የተፈታታ አጥንቶች በሚገጠምበት ጊዜ፣ እንትኖች በሚፈወሱበት ጊዜ፣ አይምሯቸው የለቀቁት ሰዎች በሚፈወሱበት ጊዜ በቅዳሜ ዕለትም አይቻለሁ። ዛሬም ብዙ ተአምራትን አይቻለሁ። እግዚአብሔር ይሄንን አገልግሎት ለዚች ምድር ለሕዝባችን ፈውስ፣ ከእስራት የምንፈታበት፣ ከቋጠሮ የምንላቀቅበት፣ ጥያቄያችን የሚመለስበት፣ ከችግራችን ተላቀን በደስታ በሰላም በጤንነት የምንኖርበትን church እግዚአብሔር ሰጥቶናል። ለዚህ እኔ በእውነት እግዚአብሔርን ነው የሚያመሰግነው። ስለ ይሄ ልጅ ባሪያ ነቢይ ዘካርያስ ወንድሙም ሆነ ስለዚህ church 24 ሰዓት ከቤታችን ውስጥ በቲቪ የምንከታተል ሲሆን እዚህም መጥተን በቲቪ የምናየውን በተአምር ደግሞ በህይወታችንም በቤታችንም ስለታየ እኔ ስለዚህ church እግዚአብሔርን ነው የሚያመሰግነው። እግዚአብሔር ከዚህ በላይ ደግሞ እንዲያሰፋና እንዲያሳድግ ምኞታችንና ፍላጎታችን ነው።
በቲቪ የምናይ ግን ወደ ገጠር ወጥቶ በፈረስ በእግር እየሄዱ እያንዳንዱን ቤት እያንኳኩ የሚያደርጉትን አገልግሎት በምናይበት ጊዜ በጣም እንማጸናለን፣ በጣም እንጸልያለን። ቤታችን ውስጥ ሆነን እውነተኛ አገልግሎት፣ እውነተኛ ራስን ሰጥቶ ለእግዚአብሔርና ለእግዚአብሔር ሕዝብ ራስን ሰጥቶ ማገልገል ማለት ነው ብለን ልባችን ይፈሳል። ስለዚህ church አገልግሎት፣ ስለ ነቢዩ ዘካርያስ አገልግሎት በጣም እንጸልያለን፣ በጣም እንደሰትበታለን። ጌታ የተባረከ ይሁን።
አሜን።
ስለዚህ አገልግሎት ስለ ሌላው ቤት አይደለም የምናገረው ነው። የዛሬ አመት ከ6 ወር ባለቤቴ በስኳር በሽታ ታማ መድኃኒት ለመጀመር በዝግጅት ላይ ያለች አንድ ቀን ሌሊት በቻናል ነቢይ ዘካርያስ በሚጸልይበት ጊዜ ውሃ አስጠግታ ራሷ እየጸለየች ወደ ጀርባ ነው የወደቀችው። በጀርባ ወድቃ አስታውኳት ከ10 ደቂቃ በኋላ ራሷን አወቀች። እኔ ከዚህ በፊት መጥቼ መስክሬያለሁ። በቲቪ በርቀት ርቀት የማይገድበው የእግዚአብሔር ኃይል በ TV channel ውስጥ አልፎ በነቢይ ዘካርያስ ጸሎት ባለቤቴን ፈውሶልኛል። እግዚአብሔር ያደርጋል።
ስሞትንና የመጡበትን ቦታ እንዲሁም ያዩትን ነገር እስኪ ለተመልካቾቻችን አጠር አድርገው ግለጹልን።
እሺ፣ እኔ የመጣሁት ከኮካ ማዞሪያ ነው። አለም ሰገድ ዜና እባላለሁ። በዚህ church ላይ ያየሁት እግዚአብሔር ትልቅ ድንቅ ስራ ሲሰራ በሚዲያውም አይቻለሁ፣ በተግባርም አሁን ገብቼ የእግዚአብሔርን ስራ ትልቅ ድንቅ ስራ ሽባው ሲተረተር፣ ያበጠው ሲፈወስ፣ በእኔም ላይ አሁን ያየሁት ስገባ የነበረኝን ጭንቀት ሁሉ አራግፌ መውጣት እግዚአብሔር ትልቅ በዚህ church ላይ በነቢይ ዘካርያስ ላይ የሚሰራው ትልቅ ስራ እንዳለ ኢየሱስ ክርስቶስ ድንቅ ስራውን እያደረገ እንዳለ አይተናል። አሁንም ቀጣይ ብዙ ታምራቶች እንደሚሰሩ እግዚአብሔር ትልቅ ስራ እንዳለው ሌሎች ደግሞ አንዳንድ በዚህ እምነት ውስጥ ያልሆኑ በኦርቶዶክስ የሚሆን በሙስሊም የሚሆን ሙስሊም ክርስቲያን ሳይል ኢየሱስ ክርስቶስ ይፈውሳል አይተናል። ሃይማኖት ልዩነት ሳያደርግ የሚፈውስ አምላክ አለን። የታመመም የተሰበረም ሁሉን ነገር በሁሉም ችግር ላይ ያለ ወደዚህ ቤተ ክርስቲያን ቢመጣ ብዬ መልእክቴን አስተላልፋለሁ።
እድሉን ስለሰጣችሁኝ በጣም እጅግ አድርጌ አመሰግናለሁ። ያው እግዚአብሔር በጣም ታምራት እንደሰራ ነው ያየሁትና በአይኔ ብዙ ሽባዎች የተተረተሩት በጣም የተቸገሩ ሲድኑ አይቻለሁ። በአይኔ ትክክለኛ የሆነ ነገር reality የሆነ ነገር እያየሁት ስለነበረ ቁጭ ብዬም ተነስቼም ሲዘሉት በጣም ችግረኞች እግራቸው ይቆረጡ የተባሉ ሰዎች ሁሉ ሲድኑና ሲፈወሱ አይቻለሁ ነው። እግዚአብሔር ወርዶ ነው እየሰራ ያለው በነቢዩ። ስለዚህ ወርዶ ይህን ታምር የሚሰራውን እግዚአብሔር መጥቶ ቢጎበኙትና ቢያዩት የተሻለ ይሆናል ብዬ አመሰግናለሁ።
የኔን እባላለሁ። የመጣሁት እዚሁ ጎፋ አካባቢ ነው እና የሆነውን ድንቅ ተአምራት በጣም የሚያስገርም ነው። የሰዎችን ከእስራት ሲፈቱ አይቻለሁ። እንደገና ደግሞ ፈውስ እኚህ እግራቸው የተጣመመ ሴትዮ እግራቸው ተገጥሞ ሲዘሉ በጣም ተአምራት ሆኖላቸው አይቻለሁ እና በጣም የእግዚአብሔርን ክብር ያየሁበት ጉባኤ ነውና እግዚአብሔርን ስለዚህ ሁሉ ደግሞ አመሰግናለሁ። በጣም በጣም የታዘብኩት ነገር በጣም እብድ የሆኑ ሰዎች በሰንሰለት ታስረው የነበሩ ሰዎች ሲፈወሱ አይቻለሁ። ስለዚህ ይሄ ደግሞ ሰዎች ከዛ የበለጠ እዚህ መጥቶ ደግሞ የተለየ ነገር ማየት ይችላሉ። በቤት ብቻ በቲቪ የሚያዩት ብቻ በቂ መስሎ ካልታያቸው እዚህ መጥቶ ደግሞ ድንቅና ተአምራትን የእግዚአብሔር ፈውስ እግዚአብሔር ከእስራት ሲፈታ እዚህ መጥቶ ማየት ይችላሉ ማለት ነው። አመሰግናለሁ። እግዚአብሔር ይባርክ።
ከዚሁ ከአዲስ አበባ ነው። ስሜ ማርያም ነው። እኔ ለመጀመሪያ ነው የመጣሁት ዛሬ። ግን ያየሁት ከአእምሮ በላይ ነው። መገመትም መናገርም የማይቻል ነው። ምክንያቱም የእግዚአብሔር ስራ ታምር ነው። ታምረኛ አምላክ ታምር እየሰራ ነው። ሰውየው አይደለም፣ ሰውም አይደለም። ልጁ ውስጥ ሆኖ የሚሰራ ክርስቶስ ነው። ክርስቶስ ደግሞ ሽባውንም ሲተረትር፣ የተሰበረውን የተጣመመውንም ሲጠግን ሲያስተካክል ሳይ ነበር። ስለዚህ ከሱ አልፎ ደግሞ ሲደነቅ ነበር። ራሴ አሞኝ ነው የመጣው። ራሴም እግሬ ያመኛል፣ ወገቤን ያመኛል። በማየት ብቻ ነው የዳንኩት። ተጸልዮልኝ ሳይሆን ሴትዮዋን በማየት ብቻ ተፈወስኩኝ። እግዚአብሔር አለ እዚህ ቤት ውስጥ ማለት ይችላለሁ።
እሺ፣ አመሰግናለሁ። ስሜ አዘነጋሽ እባላለሁ። የመጣሁት ከሰበታ ነው። በቻናል ነው ፕሮግራሙ ስከታተል የነበረው እስካሁንና በጣም ይገርመኝ ነበር። በጣም ብዙ ነገር እደነቅ ነበረ። በቃ በጣም ደስ ይለኝ ነበር ፕሮግራሙን መከታተልና ዛሬ እድል አግኝቼ ትናንትና ፕሮግራሙን የዛሬውንና የነገውን ፕሮግራም ቻናል ላይ አይቼ ነው የመጣሁትኝ።
ማስታወቂያውን አይቼ ነው የመጣሁት። የቤተሰቦቼ ጥያቄ ጽፌ ይመለሳል ብዬ አምኜ ይዤ መጣሁ። አሜን ብዬ ይዤ ተቀብያለሁኝ። ይዤ ሄዳለሁኝ። ይፈጸማል ደግሞ አውቃለሁ። በእግዚአብሔር ሰው ላይ እግዚአብሔር በጣም ትልቅ ነገርን አስቀምጧል። ትልቅ ነገርን ይሰራል። አገልግሎቱን በጣም ወደዋለሁኝ። ጌታ ኢየሱስ ይባርከው እላለሁ። በጣም የሚገርምና የሚደንቅ ነገር እግዚአብሔር በጣም ትልቅ ስራን እዚህ ቦታ ሰርቷል። የተጣመመ ቦታ አይመለስም የተባለ አጥንት ሲመለስ፣ ሲዘሉ፣ ለእግዚአብሔር ክብርን ሲሰጡ በአይናችን አይተናል። ሌላው ደግሞ ይቆረጣል የተባለ እግዚአብሔር ነገሮችን ቀጥሏል። የተማርነውም ትምህርት እኮ ሕዝቅኤል የደረቁ አጥንቶች ላይ ትንቢትን ተናገር ነው የተባለው። እውነትም ተነገረ። የደረቁ አጥንቶች ቦታቸው ተመለሱ፣ ለመለሙ፣ ዘለሉ፣ ለእግዚአብሔር ክብርን ሰጡ። ከዚህ በላይ ምን ትልቅ ነገር አለ? እግዚአብሔር ክብሩን ይውሰደው። እኔ ምንን አስታወሰኝ? የድሮ የአባቶቻችንን የወንጌል ድርሰት ነው ያሰብኩት። አባቶቻችን አያት ቅድመ አያቶቻችን በፈረስ በእግር የእግራቸው ጫማ እስከሚያልቅ ድረስ ነው ወንጌልን ያዳረሱት። እሱን ነው ያየሁት በሱ። ዘመኑ ይባረክ። ወጣት ነው እሱ። ከተማ ውስጥ ነበረ ማገልገል እንደሱ አይነት ወጣቶች የሚያገለግሉት። እሱ ግን ገጠርን እየደረሰ ነው። ምንም ነገር ስለ ወንጌል የማያውቁ ምንም በቃ በጠላት እስራት ውስጥ ያሉትን ነው እየደረሰ ያለው። ይሄንን ሁሉ አይቻለሁ ባይኔ። ጌታ ዘመኑን ይባርክ፣ አገልግሎቱን ያስፋ። ይሄ በጣም መቀጠል ያለበት ነው። ይሄ የህይወት ጉዳይ ነው፣ ሌላ ምንም ነገር አይደለም። የህይወት ጉዳይ ስለሆነ ወንጌል ይቀጥላል፣ አገልግሎቱ ይቀጥላል። በምንችለው አቅም በጸሎት ጎኑ እንሆናለን። እኔ እጸልይለታለሁ በበኩሌ፣ እውነት ነው፣ ቃል እገባለሁ። ጌታ ኢየሱስ ዘመኑን ይባርክ፣ አገልግሎቱን ይባርክ፣ እርምጃውን ያስፋለት። በዓለም ዳርቻ፣ በኢትዮጵያ ብቻ አይደለም፣ በዓለም ዳርቻ እግዚአብሔር አገልግሎቱን ያስፋላለሁኝ።
እሺ፣ ስሜ የእልፍኝ አራጌ እባላለሁኝ። የመጣሁት ከኮተቤ ነው። ዛሬ ከአእምሮ በላይ የሆነና እጅግ የሚያስደንቅ የእግዚአብሔርን ክንድ አይቻለሁ፣ በአይኔ አይቻለሁኝ። ጉልበቷ ኤክስሬዋን ይዛን የመጣችው ጉልበቷ የተላቀቀ ነው፣ እግሯ የዞረ ነው፣ መቆረጥ አለበት ያላትን ሐኪም አልቆረጥም፣ ወደ እግዚአብሔር ቤት መጥቼ እግዚአብሔር የሚያደርገኝልኝን አያለሁ ብዬ መጥቻለሁ ብላ በአንደበቷ ተናግራ የእግዚአብሔር ሰው ጸልዮላት ተነስታ ስታሸበሽብ ስታመልክ እግዚአብሔር ሲያስደንቀን በአይኔ አይቻለሁ። እውነት የሆነው ነገር ይሄ ነው። እግዚአብሔር ለሚያደርገው ነገር መቀጠል አለበት። ምክንያቱም ሐኪም ቤት ቢሆን ምን ያህል ዋጋ እንደሚያስከፍል ያለውን ስቃይ ያለውን ብዙ ነገር እንገነዘባለን። ግን አሁን ይቺ ያየናት እናት በአንድ ጊዜ ይቆረጣል የተባለ እግር ድኖ እስከ መዝለል፣ እስከ ማሸብሸብ፣ እስከሚያስደንቀን፣ እስከ መውደቅ፣ እስከ መነሳት ለእግዚአብሔር የምትገልጸውን ነገር በማጣቷ የምትሆነውን እስከምታጣ ድረስ አምልካለች። አብረን አምልከናል። ከዛም በፊት ደግሞ በሁለት ክራንች የመጣውም ሰው እንደዚሁ ተጸልዮለት ተነስቶ እግዚአብሔርን አመስግኖ በክራንቹን ሁለቱንም ሰቅሎ ሲሄድ አይቻለሁ። ይሄ የሚታይ ነው። ስለዚህ እንዲህ እንዲህ አይነት ችግር ያለው ሰው ሁሉ መጥቶ በነፃ እንዲሁ እንዲያው ብሎ የተሰጠንን እንዲሁ በነፃ እንዲሁ እንደው የሰጠን በክርስቶስ ኢየሱስ ደም ዋጋ ተከፍሎ ይሄን ፈውስ በማመን ብቻ ይሄን ፈውስ ይዘን መሄድ እንችላለን። በእውነት እግዚአብሔር የቀባው እግዚአብሔር ያቆመው ብላቴና ነው። የሚገርም ነው። ጸጋ ያለው ነው። ትክክል እግዚአብሔር የሚሰራበት ሰው ነው። አሁንም ቅባቱን ያብዛለት፣ ካስማውን ያስፋ፣ የበለጠውን ደግሞ እግዚአብሔር በሱ ይገልጣል ብዬ ተስፋ አደርጋለሁ።
እሺ፣ የመጣሁት ከላምበረት አካባቢ ነው። ያው እህቴ ሁሉንም ገልጸዋለች። ያየነውን ነገር ከአእምሮ በላይ የሆነ ነገር ነው። በነቢይ ዘካርያስ ላይ እየጨመረ እየበዛ እየጨመረ እየበዛ ነው የሄደውና ሁሉም ማለት ከሆስፒታልም እንደዚህ እህቴ እንዳለችው ክራንቻችንን እዛ አንጥልም፣ የምንጥለው እግዚአብሔር ቤት ሄደን ነው ብለው እምነታቸው አምነው ነው የመጡት። እምነት ነው ዋናው። እምነት አምነው ስለመጡ እንዲሁም እዚህ በእግዚአብሔር ቤት ሲመጡ እግዚአብሔር ይህንን አደረገ። እግዚአብሔር የሚያደረገውን ነገር በአይናቸው አዩ፣ እኛም በአይናችን አየን እና ድንቅ ነው። እኔ እህታችንን የሚያየነው እንዲሁ ያው ጉልበቷ ወልቆ ዞሮ ምንም አይቻልም ይቆረጣል የተባለ ነገር እንዲሁ እሱም ፈውስ ሆኗል እና እኔ እውነት ነው ከአእምሮ በላይ የሆነ ነገር ነው። በጣም ስደነቅ የነበረበት ነገር ነው። በጣም ይሄ በገጠር ባለው አሁን ይሄ በኮሮና ምክንያት ሁሉም በ church በተዘጋበት ሰዓት እሱ ሄዶ በየገጠሩ ያየሁት ነገር በጣም እጅግ በጣም አስደንቆኛል። እና ሰዎች ሲፈወሱ፣ ከአጋንንት እስራት ሲወጡ፣ ይሄ ያየነው አሁን በቅርብ ጊዜ ከተማ ውስጥ ነው። ይሄ ግን አሁን በየገጠሩ፣ በየመንደሩ እየገባ፣ በየገበያው እየገባ እንደዚህ አይነት ታላቅ ተአምራት እየተሰራ እና ለትውልድ እየተስፋፋ ስለሄደ እኔ እጅግ በጣም ደስ ብሎኛል። እና እዚህ ላይም ያው ማበረታታት፣ እኛው ራሳችን ማበረታታት፣ የሚደረጉ ተሳትፎ ነገሮችንም እግዚአብሔር ሲፈቅድ ገብተን የምንረዳበት ጉዳይ ነው።